يقول المؤلف رحمه الله: الحديث 43 عن معاذة قالت: سألت عائشة رضي الله عنها فقلت: ما بال الحائض تقضي الصوم ولا تقضي الصلاة؟ فقالت: أحرورية أنت؟ فقلت: لست بحرورية ولكني أسأل. فقالت: كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة. البخاري ومسلم. الحمد لله رب العالمين، الصلاة والسلام على حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ደግሞ ክፍል 26ን ይዤላችሁ ቀርባለሁ። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث 43 عن معاذة قالت: سألت عائشة رضي الله عنها فقلت: ما بال الحائض تقضي الصوم ولا تقضي الصلاة؟ فقالت: أحرورية أنت؟ فقلت: لست بحرورية ولكني أسأل. فقالت: كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة. البخاري ومسلم። ይህ ዘገባ የሙስሊም ዘገባ ነው። የቡኻሪው ዘገባ كنا نحيض مع النبي صلى الله عليه وسلم فلا يأمرنا به ነው የምትለው። أو قالت فلا نفعله وليس عند البخاري فنؤمر بقضاء الصوم የሚለው ቡኻሪ ዘገባ ላይ የለም፣ ሙስሊም ዘገባ ላይ ነው ያለው። ያው እንግዲህ ቡኻሪና ሙስሊም ኢትፋቅ የሆኑበትን እየተማማር ነው ብለን መጀመሪያ ላይ ስለተነጋገርን እንጂ ሐዲሱን ቡኻሪም ይመዝግበው ሙስሊምም ሶሂህ ከሆነ ሶሂህ ነው፣ ችግር የለም። ሐታ ከነዚህ ውጭ እንኳን ሌላው ቢመዘግበው ወይም ደግሞ ቢጽፈው አቡ ዳውድም ይሁን ነሳኢም ይሁን ትርሚዚም ይሁን ሌሎቹም ሰነዱ ትክክለኛ ከሆነ ሶሂህ ነው የሚባለው። ሰነዱ ሰንሰለቱ ከመጀመሪያ እስከ መጨረሻው ትክክለኛ ሰዎች ካወሩትና የታወቁ ዓሊሞች ካወሩት ሶሂህ ይባላል። أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في ضبطه ونقله ይላል። ይህንን ሶሂህን ካለፈ አንድ ሐዲስ ሐሰን የሚባል ደረጃ ይሰጠዋል። صحيح لذاته صحيح لغيره እንዳለ ሆኖ ማለት ነው። والحسن المعروف طرقا وغدت رجاله لا كالصحيح اشتهرت وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر ትላለች አልበይቁኒ። እና ይሄ ሐዲስ ሁለቱ ሐዲሶች መረጃ ከቁርአን በመቀጠል ትክክለኛ መረጃዎች ልንቀበላቸውና ልንሰራቸው የሚገቡ ናቸው። ከዚህ ውጭ አለ ግን وكل ما عن رتبة الحسن قصر ከሐሰን ደረጃ ያነሰ የሆነው فهو الضعيف وهو أقسام كثر ብለዋል። ضعيف ነው የሚባለው ሐዲሱ አንቀበለውም። ግን ሶሒህ አልቡኻሪና ሶሒህ አልሙስሊም ደግሞ በጥራት ማንም የሚያክላቸው የለ። ሁለታቸው ኢትፋቅ ከሆኑ ደግሞ ያ ሱብሓነላህ። ስለዚህ ነው ሼኽየው እዚህ ጋር መጀመሪያ ላይ ቡኻሪና ሙስሊም ኢትፋቅ የሆኑበትን ነው የምመዘግበው እዚህ መጽሐፍ ላይ ስላሉ አንዳንድ ቃል ላይ ቡኻሪ ያልመጡ ግን በሙስሊም ብቻ ያሉ ወይ ቡኻሪ ላይ ብቻ ያሉ ሙስሊም ላይ ሲኖሩ ማንቂያ እንደምናገር እኔም ቃል ስለገባሁ ነው እንደዚህ የሚጠቅስላቸው። አልሙሂም የዛሬው ሐዲስ ምን ይላል? الحديث 43 43ኛው ሐዲስ عن معاذة ከሙዓዛ ተይዞ ነው የተወራው። ሙዓዝ ለወንድ ነው። ሙዓዘት ከተባለ ወደ ሀ እናዞረዋለን ስኩን ስናደርግ።
ሙዓዛህ ከተባለ ደግሞ ለሴት ነው፣ የሴት ስም ነው ማለት ነው። ቃለት ሙዓዛ እንዲህ አለች፣ ሰአልቱ ዓኢሸተ ረዲየላሁ ዐንሃ፣ አዒሻን ጠየቅኩኝ ስራዋን አላህ ይውደድላትና፣ ፈቁልቱ እንዲህ አልኳትኝ አለች፣ ማ ባሉል ሐኢዲ፣ ሐይደኛ ሴት ምን ሆና ነው? ምንድነው ሸእኗ? ተቅዲ ሶመ፣ ጾምን ሲያልፋት በሐይድ ምክንያት ቀዳ ታወጣለች። ወላ ተቅዲ ሶላተ፣ ሶላትን ደግሞ ቀዳ ታወጣ። ለምን፣ እንዴት፣ በምን አለቻት። ፈቃለት አዒሻ እንዲህ አለች፣ አሐሩርየቱን አንቲ፣ አንቺ ሐሩርያ ነሽ እንዲህ አለቻት። ሐሩርያ ማለት የኸዋሪጃ መለያ ስማቸው ነው። ኸዋሪጃ ነሽ እንዴ? እነዚያ የማይጠበቅበት ቦታ ጥብቅ የሚያደርጉት አጋናኝ አክራሪዎች ነሽ እንዲህ አለቻት። ፈቁልቱ አልኩኝ አለች ሙዓዛ፣ ለስቱ ቢሐሩርያ፣ አይ እኔ እንኳን ሐሩርያ አይደለሁም፣ ወላኪኒ አስአል፣ ነገር ግን ስላልገባኝና ስላላወቅኩኝ እየጠየቅኩ ነው አለች። ፈቃለት አዒሸቱ እንዲህ አለች፣ ካነ ነበር የወር አበባ ዩሲቡና ያጋጥመን ነበር እኛን፣ ዛሊክ ይሄ የወር አበባ የሚባለው፣ ፈኑእመሩ እንታዘዛለን ታዲያ በነቢ ዘመን ቢቀዳኢ ሶሚ ጾሙን ቀዳ አውጡ ተብለን፣ ወላ ኑእመሩ አንታዘዝም፣ ቢቀዳኢ ሶላህ ሶላትን አውጡ ተብለን አንታዘዝም። አላሁ አክበር። ይህን የዓኢሻ መልስ ከአንጀታችን ቢገባን ለማንኛውም የቢድዓ ሰው መልስ የሚሆን ነው። ለማንኛውም በዲነል ኢስላም ላይ እጁን የሚልክ ባለጌ ሁሉ ይሄ መልሱ ነው። እንደዚህ አልተባለም ምሳ ለምን ነቢይ አላሉትም? እንዲህ ተባለሳ ለምን ነቢይ ብለውታል? ኸላስ ቀልቡ ንጹህ የሆነ ሰው ይሄው በቂው ነው። እኛ የታዘዝነው ነብዩን ተከተሉ ነው። صح ነብዩ ያዘዛችሁ ነው። ما آتاكم الرسول فخذوه وما نهاكم عنه فانتهوا። ليش በምን ለምን ከየት ወዴት ምናምን አትጠይቁ። ገባ? ግልጽ የሆነልህ ካለ እሰየው፣ ያልሆነልህ ከሆነ ضروري የሆነ ዕልም ከሆነ ጠይቅ። أما يا أيها الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم ተብሏል። ወደ ገሪቡል ሐዲስ እናልፍ። حرورية أنت ማለቷ ሐሩራ ማለት نسبة قريب الكوفة إلى بلدة قريب الكوفة፣ ኩፋ ወደሚባለው ኢራቅ ውስጥ ያለ ሁለተኛ ታላቅ ከተማ ነው ኩፋ ከበስራ ቀጥሎ። እሱ ጋር ቀረብ ያለች ከተማ ነች ሐሩር የምትባለው፣ ሐሩራ ትባላለች። ከሷ የመጀመሪያዎቹ ኸዋሪጃዎች ግሩፖች ፊርቃዎች አልይ ላይ አምፀው የወጡበት ቦታ ነው እና ኸዋሪጃዎች በዚች ሀገር ስም ይጠሩ ጀመር፣ ይታወቁ ነበረ። ሐሩርያዎች ይባላሉ ኸዋሪጃዎች። ኸዋሪጃዎች ብዙ የዐቂዳ ብልሽ አለባቸው። ከዚያም ውስጥ ወንጀል የሰራ ሰው፣ ትላልቅ ወንጀል የሰራ ሰው ዘላለም የጀሃነም ነው ነው የሚሉት። አንዳንዶቻችን የታወቀንም ሆነ ሳንታወቀን ይሄ አመለካከት አለብን፣ ወደድነውም ጠላነው። ወንጀል የሰራ ሰው ከሽርክ በስተቀር ያለ ወንጀል ሲሰራ ስናይ አንዳንድ ሰው አረ ይሄማ በፍጹም አላህ አይምረውም የሚል ደረጃ የምንደርስ ሰዎች አለን። ይሄ የኸዋሪጅ አቂዳ ነው። አላህ በሐዲስ አልቁድስ እንዲህ ብሏል፣ የአደም ልጅ ሆይ ወንጀልህ ተራራን ቢያክል ሰማይን ምድርን ቢሞላ ከዚያም እኔ ጋር ሳታጋራ ከተገናኘን እምርልሃለሁ፣ ምንም አያሳስበኝ ወንጀልህ ብሏል። የአደም ልጅ ሆይ ምድርን የሞላ ወንጀል ሰርተህ ምህረት ብትጠይቀኝ እምርልሃለሁ፣ ምንም አያሳስበኝ አንተን ወንጀል መማሩ ብሏል አላህ። ስለዚህ አንዳንድ እህቶችና ወንድሞችን ወንጀል ላይ ወድቀው ስናያቸው ከአላህ ረሕመት ተስፋ እንዲቆርጡ አናደርጋቸው። የአላህ ረሕመት ሰፊ ነው፣ ግን ለቶበተ፣ ግን ለተመለሰ፣ ግን ወደፊቱን ላስተካከለ ሰው። ስለዚህ የኸዋሪጃዎች ትልቁ መንገዳቸው ምንድን ነው? መለያቸው ትላልቅ ወንጀል የሰራ ሰው የጀሃነም ነው፣ አበደን ሙአበዳ ነው የሚሉት፣ ይከፍራል እስከ ማለት የደረሱ ናቸው። ወነዑዙ ቢላህ።
እና ኢስላም በጣምም ማጋነን የለብህም። በጣምም እንደ ሙርጂአዎች ደግሞ ላኢላሃ ኢለላህ ያለ ሁላ ጀነት ይገባል ተብሏል፣ እባክህ ዝም በለው ጀነቱን አህያ ያስርበት አይባልም። ይሄ ብልግና ነው። ጀሃነሙንስ አህያ ያስርበታል እንዴ? አንተ ነህ አንዱ ወደሌ። ስለዚህ ጥንቃቄ ልናደርግ ይገባናል። ሙስሊም ሰው ማን አለብኝ ብሎ አይንፈላሰስም፣ እንደፈለገ ወንጀል አይሰራም። ደግሞ ከአላህ ረሕመት ተስፋ አይቆርጥም። ተግባባን። ስለዚህ ከኸዋሪጃዎች አቂዳ ንጹህ ልንሆን ይገባናል ይላል። ባጭሩ ማዕነል ኢጅማሊ ጥቅል የዚህ ሐዲስ ትርጉሙ ሙዓዘት የምትባለው ሴትዮ አይሸቱን ጠየቀች። ምክንያቱ ምንድን ነው? ሸሪዓው ሴት ልጅ ቀዷ እንድታወጣ በሐይድ ጊዜ ያለፋትን ጾም ያደረገባትና ወከዛሊክ ሶላትን እንዳታወጣ ያደረገባት ምክንያቱ ምንድን ነው ብላ ጠየቀች። ሁለቱም ዒባዳዎች ናቸው። ሁለቱም ግዴታ በመሆን የተስማሙና የተገናኙ ናቸው። ግዴታ ዒባዳዎች ናቸው። እረ እንዲያውም ሶላት ከጾም የበለጠ ከባድ ነው። ሊአኑ ሶላት የተወሰው ካፊር ነው እስከ ማለት ደርሰዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሶላት ቀዷ ሳይወጣ ጾም እንዴት ቀዷ ሊወጣ ቻለ ብላ ጠየቀች። እንግዲህ ይሄ ነገር መለያየት አለመኖራቸው አንድ አይነት ናቸው የሚለው የኸዋሪጃዎች መዝሀብ ስለሆነ አይሻ መልስ ስትሰጣት ምናለች? አሐሩርየቱን አንተ ያለች ይሄን ነገር በመጥላት ማለት ነው። እንዴት አንቺን በቀልብሽ ትቋጥሪያለሽ እንዴ? እነሱም የቋጥሩትን አክራሪ አጥባቂ ነሽ እንዴ አንቺም እነሱ እንደሚያጠብቁት ታጠብቂያለሽ እንዴ አንቺም አለቻት። በነገራችን ላይ ማጥበቅና ማክረር የተለያዩ ናቸው። ማለቴ አላህና ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን መስራት ተጠባብቆ መስራት ይሄ ማክረር አይባልም። ዲንን አጥብቆ መያዝ ነው፣ በጥሩ መያዝ ማለት ነው። አክራሪ አጋናኝ ደግሞ ማለት ዋጅብ ያላሉትን ዋጅብ ነው፣ ሐራም ያላሉትን ሐራም ነው፣ ቢድዓ ያልሆነውን ቢድዓ ነው፣ እንደዚህ የሚል ሰው ነው። ይሄ ምን ይባላል? ሙተሸዲድ ይባላል። ከኸዋሪጆች መለያ አንዱ ይሄ ነው። ዋጅብ ያልሆነውን ዋጅብ ይላሉ። ከዚያም ውስጥ አንዱ ምንድን ነው? በወር አበባ ጊዜ ያለፈን ሶላት ቀዷ ማውጣት አለባት ብለው ያዛሉ ኸዋሪጃዎች። ሴትዮዋ ይህንን ስትላት አይሻ ደነገጠችና ኧረ ለዚህ አይደለም አለች። እኔ ያው ለማወቅ ስለፈለግኩና ለመጠየቅ ለመማር ፈልጌ ነው አለቻት። እናታችን አይሻ መልሱን ስትሰጥ አጠር መጠን ባለ መልኩ ሐይድ የሚባለው ነገር በነብዩ ዘመን እያለን እኛንም ያገኘን ነበር። እኛ ደግሞ በሐይድ ሰዓት ሶላትንም ጾምንም ነው የምንተወው። ነገር ግን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የጾምን ቀዷ እንድናወጣ ያዙናል፣ የሶላትን ቀዷ እንድናወጣ አያዙንም። ቀዷ ማውጣት ሶላትን ዋጅብ ቢሆን ኑሮ እሰው ያዙ ነበር፣ ዝም አይሉም ነበር ብላ አጭር መልስ ሰጠቻት። አይሻ ልክ እንዲህ አለች ትመስላለች። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ መቀበሉና እሰው ያስተማሩትንና ያደረጉለትን ደንበር አለማለፍ ትክክለኛውና ቀጥተኛው ጥበቡ ይሄ ነው። ይሄ ነው በቃ ቀናው ጎዳና ማለት እሱ ያሰመሩትን መስመር አለማለፍ ነው። አንተ ጥሩ የሰራኸው መስሎ አልፈህ ትሄዳለህ አንዳንዴ። ላ እንደዚህ አይደለም። የኢስላምን ድንበር ህግጋት በዒባዳም ይሁን በምንም ይሁን አሁን እቺ ሴትዮ ቀዷ ለምን አናወጣም ወይም ደግሞ ለምን አይሰገድም የሚል ነው ጥያቄዋ እንጂ ሶላት ለምን አንተውም አይደለም። ዒባዳ ለምን አናደርግም ስለሆነ ጥሩ ነው፣ ችግር የለም፣ ኸይር አስባ ነው አይባልም። ድንበር አለው፣ ድንበሩ ላይ ቆም ነው። ተግባባን። ማንኛውም የኢስላም ህግጋት ወሰን አለው። ወሰኑን ያለፈ ሰውዬ ከአላህ ሱብሓነሁ ወተዓላ ጋር ነው ጸቡ። አላ ወኢነ ሊኩል መሊክን ሒማ ወሒማ ላሂ መሐሪሙህ ብለዋል ሐቢብ ዓለይሂ ሰላቱ ወሰላም። ከዚህ ሐዲስ የምንረዳው ነገር ቢኖረን ሐይደኛ ሴት ጾምን ቀዷ ታወጣለች፣ ሶላትን ቀዷ አታወጣም። ነገር ግን ባለፈውም እንደተናገርኩት አዛን ከተባለ በኋላ ቆይ አሁን ቆይ አሁን ወጥ ሰርቼ ምግብ በልቼ ወዘተ እያለች ያንጓዳ የሐይድ ጊዜዋ ደርሶ ቢመጣባት ያን ሶላት ሳትሰግደው በኋላ ስትጠራ ቀዷ ማውጣት ይወጅባታል። ወከዛሊክ ከሐይድ የጠራችበት ሰዓት ሶላት የሚያሰግዳት ሰዓት ከሆነ፣ ለምሳሌ ዙሁር ላይ ጠርታ ሶላት የሚያሰግዳት ወቅት አለ። ግን ስትድፈነፈን አሱር ገባ። ይህንን ዙሁር ቀዷ ማውጣት አለባት የሚያሰግድ ጊዜ አግኝታለችና። ወለው ቀድረ ተክቢር የሚሉት ዑለማዎች አሉ። ያ እንኳን ብዙ ኺላፍ አለ። እስቲጣዓ አለ የለም የሚለው ውስጥ ይገባል። ጠይብ፣ እንደ ምክንያት ሼኽየው ሲናገሩ ሶላት በቀን አምስት ጊዜ ይደጋገማል። ዘውታሪ የሆነ ዒባዳ ነው። እሱን በየመጣባቸው ራባ በየመጣባቸው ቁጥር ቀዷ አውጡ ቢባል ሰዎች ላይ በጣም መሸቃ ወይም ችግርን ይፈጥራል። ስለዚህ እስልምና ደግሞ ሰውን ለማስቸገር ስላልሆነ የመጣው ቀዷን ትቶላቸዋል ይላሉ። ሁለተኛ፣ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ኡመታቸውን በሆነ ነገር ላይ ዝም ብለው ማጽደቃቸው ይሄ ከሱና ይጨምራል። ሶሃቦቹ ያልሰሩት ነገር አለመስራቱ ሱና ነው። ገባ? ሶሃቦቹ ያልሰሩትን ነገር አለመስራቱ ሱና ነው። መስራቱ ደግሞ ቢድዓ ነው፣ ሙኻለፋ ነው። ሊአኑ ለው ካነ ኸይረን ለሰበቁና ኢለይሂ፣ መልካም ቢሆን ኑሮ ሶሃቦቹ ይቀድሙን ነበር። ሁሉንም ማንኛውም ዒባዳ ነገር መውሊድንም በለው ሌላውን ሁሉንም አስገባው እዚህ ውስጥ። ሶሓቦች ያልሰሩትን ነገር አለመስራቱ ከሱና ጭምር ነው። ጠይብ፣ አልኢንካሩ ዐላ ኩሊ መን ሰአለ ሱአለ ተዐኑትን ወሙጃደላ፣ ለመድረቅረቅና ለመመጎት ለምጉት አስቦ የሚጠይቅህን ሰው ደግሞ እሱ ላይ አንተም ገጨት አድርገህ ኃይለ ቃል ተጠቅመህ ኢንካር ማድረግና መጥላት እንዳለብህ ያስጠቅመናል። አራተኛ፣ ለመማርና ለማወቅ ፈልጎ የጠየቀህን ሰው ደግሞ ማስተማር እንዳለብህ እና ግልጽ ማድረግ እንዳለብህ ያስተምራል። አምስተኛና የመጨረሸኛው ደግሞ ሐይደኛ ሴት ሶላትን ቀዷ አታወጣም ያስቸግራታልና ይህ የሚለው ህግ ሸሪዓችን ዑለማዎች አንድ የፊቅህ ህግ አላቸው። እሱን ያጸድቅልናል። ምን የሚል ነው? ኢነል መሸቀተ ቱጅሊቡ ተይሲረ፣ ችግር የሚባለው ነገር ማግራራትን ያመጣል። ከተቸገረ የሆነ ነገርን እስልምና ያመጣልሃል መዋጮ ጉዳይ አፈር ብላ ገደል ግባ አይልም የሚለውን ያጸድቅልናል ይላል። እንግዲህ አሕበቲ ፊላህ ሌላውን ርዕስ ኪታቡ ሶላት ነውና ለመጨመር አልቻልኩኝም። እዚሁ ይበቃናል። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሶሕቢሂ አጅመዒን። በስተመጨረሻ ዙልሒጃ ሊያልቅ ነውና አደራ አደራ በዒባዳ ጠንክሩ እላችኋለሁ። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።